ሄርሜላ፣ እኔ ደስታዬ ምን ጋር እንዳለ ነግሬሻለሁ አይደል? ስለዚህ አሁን ደግሜ እንዳወራ እንትን አትበይኝ።
እንግዲህ ውዶችዬ አብርሃም ምርጫውን አሳውቆናል ማለት ነው። ማርክ ደግሞ ሄርሜላ አብርሃምን እንድታገኘው ማለት ነው። ከአብርሃም ጋር እንድትሆን፣ አብርሃም አጠገብ እንድትሆን ማለት ሄርሜላ ይሄን ያህል ለአብርሃም እንደምታስፈልገው አየህ፣ አንተ ራሱ በደንብ ታውቃለህ ማለት ነው። አንተ ራሱ ሄርሜላ አብርሃምን ምን ያህል እንደምታስፈልገው ማለት በቃ ከጎን ሆና ልታጽናናውም ምንም ነገር በቃ በምንም ነገር support ልታደርገው የምችለው ሄርሜላ እንደሆነች አንተ ራሱ ታውቃለህ። አንተም ብቻ አይደለም ሩታ ራሱ ታውቃለች ማለት ነው። ምክንያቱም አሁን ዛሬ እንግዲህ አንተ ጓደኛው ነህ፣ ሩታ ደግሞ ሚስቱ ናታ። ሄርሜላ ትላንት መታ እንዴት ከእናንተ በልጣ እሱን ልታረጋጋ ወይም ደግሞ እሱን ካለበት condition ልታወጣ እንደምችል እንዴት አሰብክ? ማለት ምንድን ነው? ምን እያረክ ነው አንተ ራሱ? ለማንኛውም ውዶችዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ማርያምን በጣም አስቆኝ እኮ ነው ማለት እንትናቸው በጣም ነው የሚገርመው። ትላንትና ምን ሲሏት ነበር እቺ ልጅ? በጣም ማርክም በጣም ብዙ የማይባል ነገር ሲላት ነበር። ሩታም እኛም ሁላችንም እቺ ልጅ እንትን ስንላት ነበር። ግን ዛሬ ደግሞ ሄርሜላ ለአብርሃም ሐኪም መሆን መቻሏ በጣም ገርሞኝ ነው። ምክንያቱም በቀጥታም ሆነ በተዘዋዋሪ አብርሃም ፍላጎቱ ምን እንደሆነ ከማን ጋር መሆን እንደሚፈልግ already በቃ ግልጽ አውጥቶ እንዲህ ብሎ ባይናገርም ለእሷም እያላት ነው። እኔ ፍላጎቴ ምን እንደሆነ ነግሬሻለሁ። ስለዚህ ድጋሚ በሰው ፊት እንድናገር ምን አትበይኝ፣ አታስገድጅኝ። So የአብርሃም ፍላጎት ሄርሜላ ናት ማለት ነው። ስለዚህ ውዶችዬ እንዴ በቃ አምኖ መቀበል እኮ ነው። ይሄ ልጅ ሩታ ማለት ባደረገችው ነገር ከሩታ ጋር ባለመግባባት በነበረው ችግር ያው በቃ ሌላ ሰው ለምዷል ማለት ነው። ሌላ ሰው ስላችሁ ሄርሜላን በጣም ለምዷታል ማለት ነው። ሰው ከሄርሜላ ጋር መለያየት አይፈልግም። ከሄርሜላ ጋር መሆን የሚገርማችሁ ማለት ነው። አሁን ራሱ አውቆ ነው እንጂ ሄርሜላ አብርሃም የት እንደሚሄድ፣ የት ሀገር እንደሚሄድ፣ መች እንደሚሄድ እያንዳንዱ ነገሩን በደንብ ታውቃለች ስለ አብርሃም ማለት ነው። ምክንያቱም አብርሃምና ሄርሜላ በስርዓት ይገናኛሉ፣ በስርዓት ማለት ነው። ሲቀጥል ደግሞ አሁን ደግሞ አግኘው ብለው ስለፈቀዱላት መጀመሪያ እንኳ ቢያንስ እነሱም እንትን ስላሏት ይገናኛሉ። ግን ያው በቃ እንደማይገናኙ ነበረ የሚያወሩት። ግን አሁን ዛሬ ደግሞ ሂጂና አባቢው ሂጂና አይዞሽ እኔ ያለው ከአጠገብህ ነኝ አይዞ በርታ ብለሽ በቃ እንዴት ነው ታዲያ ይሄን እድል እሷ ራሱ ያው ግን ጎበዝ ነሽ ማርያምን እንትን ላለ ማለት ነው ተግደረደረች። እኔ እኮ አሁን እኮ እሱ ማግኘት አልችልም ምናምን አይ አግኘው ሲላት ደግሞ እስቲ ልሞክር ጎበዝ በቃ እንዲህ ነው እንጂ እንዴ ታዲያ ከአንዳንድማ ተንደርድሮ መሄድ shame ነው ማለት እንደተደሰትሽ ምናምን ምክንያቱም ባለመግባባታቸው ወይም ባለመታረቃቸው ደስተኛ እንደሆንሽ ምናምን ነው እንትን የሚለው መጀመሪያ ወዲያውኑ ብትሄጂ ግን እንዲህ መግደርደርሽ ምናምን አሪፍ ነው። ለማንኛውም ግን ውዶችዬ ማለት ይሄ ነገር ተገቢ ነው ወይ? አሁን ሄርሜላ አብርሃምን አገኘው ብሎ መፍቀድ ምን ማለት ነው? ውሰጂው እኮ ነው በቃ ውሰጂው፣ ያንቺ ያርጊው እያልካት እኮ ነው። ማርክ ምን ሆነ ነው አሁን? ሄርሜላ ናት ከዚህ በኋላ አብርሃምን አግባብታ ምን ብላ ምን ብላ አምጥታ ከሩታ ጋር የምታስታርቃቸው? ኧረ እባክህ እንዴት እንዴት አድርጎሃል እባክህ። ሄርሜላ እኮ አብርሃምን በጣም ትወደዋለች፣ ታፈቅረዋለች በጣም ማለት ነው። ሄርሜላ እኮ ከአብርሃም ጋር ፍቅር ይዟታል አይደለም ሄርሜላ፣ አብርሃምም እኮ ሄርሜላን ወዷታል። እና እነዚህ ልጆች ይሄ እድል ተመቻችቶላቸው ማለት ነው። እንዴት ነው ይህን እድል አሳልፈው ለሩታ የሚሰጧት? ኧረ ሞኛችሁን ፈልጉ። ምን ሆነ ነው አንተ? እንዴት ነው እቲ? አይ ማርክ ምን ሆነ ነው? እንዴት ብታስበው ነው ግን የምር እንዴት ማለት ማንም ሰው እኮ ይሄን እድል አግኝቶ አይዘናጋም ብዬ ነው የማስበው። ምክንያቱም እንዴ ሩታ እኮ አሁን ባለችበት ሰዓት ላይ አዎ ልክ ነው፣ አብርሃም ነበር የሚያስፈልጋት። አብርሃም ደግሞ ያ ነገር አልፈለገውም። ምክንያቱ ምንድን ነው? ከሄርሜላ ጋር ነው አብርሃም መሆን የሚፈልገው። በቃ ሄርሜላ ተመችተዋለች። በቃ ከሩታ ጋር መሆን አይፈልግም እንጂ ሩታ እሺ ይቅርታ ብላ ይቅርታ ተጠያየቁ፣ ታረቁ አይደለም። ሄርሜላ ነበረች ችግራቸው ፈቱ።
ከዛ ወደ ቤት ነበራ መመለስ የነበረበት። አሁን እሱ ሩታ ወደ ቤት ልመለስ ስትል አብርሃም ወጣ። አያችኋ? ይሄ ምንድን ነው ብላችሁ፣ ይሄ እኮ እንኳን እኛ ማለት ነው ማንም ሕፃን ልጅም እንኳን ብትጠይቁት እንትን የሚለው የሚገምተው ነገር እኮ ነው። በአንድና አንድ ነገር አብርሃም ሄርሜላን ይፈልጋታል። በቃ አብርሃምና ሄርሜላ ይፈላለጋሉ በደንብ ማለት ነው። ሁለቱ በደንብ ስለሚፈላለጉ ነው እንጂ እነሱ የማይፈላለጉ ነገር ቢሆን ሁለቱ ጋር ያለው ነገር መጀመሪያ እንዳሉት እውነትም አብቅቶ ተለያይተው ቢሆን ኖሮ ማለት ነው አሁን ቀጥ ብሎ አብርሃም በደስታ ሚስቱን ይዞ ቤቱ ይገባ ነበረ። ደስ ብሎ ቤቱ ነበረ የሚገባው እንጂ እሷ ቤቱ ስትገባ፣ ወደ ቤቷ ስትመለስ፣ እሷ ሀሳቧን ስትቀይር፣ እሺ ስትል፣ ስትስማማ አብርሃም አሻፈረኝ ብሎ ከሀገር አይወጣም። ሲጀመር ደግሞ ማለት ነው ከሀገር ራሱ የሚወጡት ሄርሜላና አብርሃም አንድ ላይ ናቸው። አንድ ላይ ናቸው። አብርሃም መቼም ቢሆን ብቻውን ከሀገር አይወጣም በእርግጠኝነት ማለት ነው። ምክንያቱም ይሄ ልጅ ሊዝናና ምናምን ምናምን አይደለም የሚሄደው፣ እዛው በቃ ለመኖር ነው ያለው። ወደዚህ አልመለስም ነው ያለው። ስለዚህ ሩታ እንትቶ ከሄርሜላ ጋር ነው የሚሄዱት። ከሄርሜላ ጋር ውጪ ሆነው እዛ አብረው ሊኖሩ ነው ማለት ነው። ይሄ እኮ ምንም በቃ ምንም የሚያወሻሽ ወይም እንትን የሚል ነገር አይደለም። ደግሞ በቅርቡ surprise አላችሁ ምናምን። ምኑ ምንድን ነው surprise ኡ? ምንድን ነው? ውጭ መሄድህ ከሆነ ነግረኸናል። ምኑ ነው surprise የሆነው? Surprise ኡ በእርግጠኝነት ማን ነው ማናት እቺ ሄርሜላ ከእሷ ጋር አብረሃት እንደሆንክ ለመንገር ነው surprise የምትልል እንጂ ሌላ ምንም ነገር እንትን ትላለህ ብዬ አላስብም እኔ በእርግጠኝነት ማለት ነው። ስለዚህ ሩታዬ አንቺ ሆነም ቀረ መጀመሪያ የሚያልሽው እናቴ ጋር ሄጄ እወልዳለሁ ነበረ። ወይ እናትሽን ወስደሽ ቤትሽ ሁኚ፣ ወይ ደግሞ መተሽ እናትሽ ጋር መውለድ ያለሽ አንድና አንድ አማራጭ እሱ ነው። እንደኔ እንደኔ ግን እናትሽ እዛ መታ እዛ ብታርስሽ ነው የሚሻልሽ። ምን ወደዚያ ያስመጥቶ ገና ምንም ቢሆን ምንም ቡታጀራ በእርግጥ በጣም እንትን ብላለች፣ በጣም ማለት ነው። በጣም ከተማ ናት ምናምን ምናምን፣ ግን ከአዲስ አበባ እኩል አይሆንም ማለት እዛ ቢሆን ሙሉ ነገር ምቹ ይሆናል ማለት ነው። ሐኪም ቤትም ምንም ምንም ክትትልሽም እዛው ስለሆነ በነበርሽበት በምትከታተይበት ሐኪም ቤት እዛው እመቤቴ ማርያም በሰላም ትርዳሽና እዛው ልጅሽን ለማቀፍ ያብቃሽ ነው የምለው። ሌላ ምንም አልልሽም። ግን እናትሽ አንቺ ጋር መታ ብትወልጂ ነው የሚሻልሽ እንጂ አንቺ እዚህ መተሽ ገና ብቻ እኔ እንጃ፣ እኔ አላቅም። ከራሱ በላይ ምንድን ነው የሚያውቅ ቡዳ ነው ነው የሚባለው። ከአባቱ በላይ የሚያውቅ ቡዳ ነው ይባላል። እሱ ራስሽ እንትን ግን አሁን ከአሁን በኋላ እንደኔ ማለት ነው እግዚአብሔርን እስቲ አንድ ሳምንት እንኳ እረፊ፣ እፎይ በይ እስቲ፣ እርፍ በይ እስቲ። ወይኔ በስመ አብ ወልድ፣ እርግዝናሽ ሙሉ በጭቅጭቅ እኮ ጨረስሽው። በቃ ሙሉውን ጊዜሽን ማለት ነው የምር። ከዚህ በኋላ አጠገቧ ያላችሁ ሰዎች ማለት ነው ሩታን የምትወዷት፣ ሩታን የምታከብሯት፣ መቼም ጓደኛ ምናምን ይኖርሻል ብዬ አስባለሁ። እናንተ ከዚህ በኋላ ያለው ነገር ቢያንስ ሳምንት የሚሆን 15 ቀን የሚሆን በደንብ በቃ አለ አይደለ ራሷን relax እንድታደርግ እርዷት። በቃ already አሁን አብርሃም እንዳለውም እንደወሰነውም ከሆነ ሄዷል፣ ሊሄድ ነው አይደለ? እንደሄደ ቁጠሪው። በቃ ተስፋ ቁርጥ አድርገሽ ራስሽን በቃ ወደ ራስሽ ተመልሰሽ አንተ ማነ ማርክ ራሱ ማለት ነው አሁን በዚህ ዙሪያ አሁን ገና ተስፋ አንቆርጥም ድጋሚ እንሞክራለን ምናምን ከምትላት ማለት ነው በቃ ከዚህ በኋላ እሷ enjoy ማድረግ ነው ያለባት። በቃ ይሆናል አይደለ ራሷን relax ማድረግ ምናምን ምናምን ነው እንጂ ያለባት አሁን ወደዚህ ወደ ቪዲዮ ወደ ጭቅጭቅ ምናምን ባታመጣ ደስ ይለኛል። እኔ እግዚአብሔርን ለምን መሰለ በቃ ትረፍ እስቲ ይቺ ልጅ እንዴ! በስመ አብ ሩታዬ፣ ምጥ የሚያህል ነገር እኮ ከፊት እየጠበቀሽ ነው። ምጥ ማለት በጣም ከባድ ነገር ነው። ስለዚህ እሱ እየጠበቀሽ እኮ ነው። ቢያንስ ለእሱ መዘገጃጀት አለብሽ። ለእሱ power ያስፈልግሻል፣ ለእሱ energy ያስፈልግሻል። ስለዚህ ብዪ ጠጪ፣ በቃ ፈታ በይ፣ ራስሽን አዝናኝ ምናምን፣ ከዚህ ከጭንቀት ውጪ በቃ ከጭንቀት ወጥተሽ እያንዳንዱ ነገር በቃ በራስሽ አለ አይደለ ራስሽ እንደምትፈልጊው በራስሽ ወስነሽ በራስሽ በቃ single mom መሆን ብርቅ ነው እንዴ? ምን ችግር አለ? በቃ መሆን እኮ ነው። እንኳን አንቺ በጣም ብዙ እኮ ሴቶች እኮ single mom ሆነው እየኖሩ አይደል እንዴ? አንቺ ለአንድ ልጅሽ እንኳን ለአንድ ልጅሽ ሌላም ብትደግሚ በእርግጠኝነት እንትን ማለት ማሳደግ ትችያለሽ ብዬ ነው የማስበው። እንግዲህ ያ ነገር ፈልጎ ነው፣ ያ ፍላጎት ነዋ እሱ ከዚህ ያስወጣው፣ አንቺን single mom ሊያደርግሽ ነው ማለት ነው። ስለዚህ እንዴ እንደምንም ብለሽ ከዚህ በኋላ በእንደዚህ አይነት በጭቅጭቅ ጭቅጭቅ በሞላበት ቪዲዮ ባትመለሽ፣ ጭራሽም ቪዲዮ ባትሰሪ፣ በቃ ከልጅሽ ጋር መተሽ ከልጅሽ ጋር እንትን ስትይ ብናይሽ ይሻላል። የምሬ ነው። ልጅሽን ስትንከባከቢ፣ ልጅሽን እንዴት እንትን ስትይ ምናምን ምን አይነት እናት እንደሆንሽ ብናይሽ ይሻላል። አሁን ጭቅጭቅ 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 ዘመንሽን ሙሉ ጭቅጭቅ በጣም ነው የሚደብረው። የምር ይሰለቻል። ለአንቺ እኔ ስልችት ነው ያለኝ። ስለዚህ ውዴ ይቅርብሽ ነው የምልሽ። ማለት በቃ ታዩ አብርሃም ወይ ተጸጽቶ ሊመጣ ይችላል፣ ወይ ደግሞ በቃ የሆነ ነገር ብቻ መፈጠሩ አይቀርም፣ ወይ ደግሞ ልጄ ብሎ ሊመጣም ይችላል። ምን ይታወቃል? ወይ ሀሳቡም የሞተ ሰው ብቻ ነው ሀሳቡም አይቀይረው ይባላል። ወይ ሀሳቡን ቀይሮ ደግሞ ወደ አንቺም ሊመለስ ይችላል፣ አይታወቅም። ስለዚህ ውዴ አሁን ባለሽበት ሁኔታ እኔ አንቺ ባትበሰጫጪ ባትጨናነቂ ምናምን የተሻለ ነው ብዬ ስለማስብ ነው። ለማንኛውም ውዴ ማለት ስለ ሰው ማውራት ቀላል እኮ ነው። ሰውን ጀጅ ማድረግ ምናምን ምናምን ቀላል ነው። ግን በቃ አንቺ አይምሮሽን ውስጥሽን የፈቀደውን ነገር ብቻ እያረግሽ relax እያረግሽ ጊዜሽን ብትጠባበቂ መልካም ነው ባይ ነኝ። በጣም እወድሻለሁ፣ በጣም እወዳችኋለሁ። ውድና ምርጥ family ዎቼ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። በጣም እወዳችኋለሁ። Bye bye።